ወንድምና እህት ሳይተዋወቁ ፍቅረኛሞች ይሆናል። እዚህ ጋር የምታዩት ቪ ትባላለች። ገና ወጣት ልጅ የ high school ተማሪ ነች። የሆነ ቀንም ፍቅረኛ ትይዛለች። እሱም በጣም አሪፍ ልጅ ነው። ይንከባከባታል፣ ይወዳታል፣ እንዲሁም ያስብላታል። ያው እንግዲህ ግንኙነታቸው ግን ብዙ አልቀጠልም። በመሀል ያው አንዳንድ ነገሮች ይፈጠርና ይለያያሉ። ምንም አዲስ ነገር የለውም። በዚህ መሀል ያው አንድ ወንድና ሴት እንደሚለያዩ ነው የተለያዩት። እናም ሁለቱም የየራሳቸውን ህይወት መኖር ይጀምራሉ። በዚህም ብዙ አመታቶች ያልፋሉ። ቪም አድጋ እንግዲህ ትዳር ይዛ ልጆች አፍርታ እንግዲህ ትክክለኛ ህይወት መኖር ጀምራለች። ግን አንዳንድ ህመሞች ያጋጥማታል። በቤተሰብ ሊመጣ የሚችል ህመም፣ በቤተሰብ የሚተላለፉ ህመሞች አሉ ታውቃላችሁ። እናም እሷ ግን ከቤተሰቡ ወጣ ያለ፣ እሷ ቤተሰብ ውስጥ የሌለ ግን በቤተሰብ የሚተላለፍ በሽታ በጣም አስቸገረ። እናም የሆነ ቀን የ DNA test ማድረግ ትፈልጋለች። ምክንያቱም ስለ ጤናዋ ዲኤንኤ ምርመራ ተመርምራ ምን ይጎዳኛል፣ ምን ይጠቅመኛል የሚለውን ነገር ዲኤንኤዋን ካሳየች በኋላ ጤናዋን ለመጠበቅ አስባ የ DNA test ታደርጋለች። የዘረመል ምርመራ ማለት ነው። ከ3ና ከ4 ሳምንት በኋላ እንግዲህ ያው የዲኤንኤ ምርመራው ይመጣል። በዲኤንኤ ምርመራው ግን ብዙ ማወቅ የሌለባቸው ነገሮች ታውቃለች። መረጃው ሲመጣ የቪ አባት ትክክለኛ አባቷ ወይም ደግሞ በደም ያቆራኛቸው ነገር የለም። ወደ እናቷ ሄዳ ታፈጥና ምንድን ነው የተፈጠረው? Cheat አድርገሽ ነው ወይስ እኔም ያንቺ ልጅ አይደለሁም? ምንድን ነው የተፈጠረው ብላ እንግዲህ ነገሩን ቅውጥ ታደርገዋለች። በዚህም ያው በ70ዎቹና በ80ዎቹ fertilizer እንደተጠቀሙ፣ fertilizer ማለት ደግሞ ያው እኛ ሀገርም ተጀምሯል። በነገራችን ላይ ያው ሰምታችሁት ሊሆን ይችላል። ትግራይ ክልል ሄዳችሁ ዘራችሁን ትሰጣላችሁ። ከዛ አንዷ እንግዲህ single ሊሆን ይችላል፣ ልጅ ማሳደግ የፈለገች ልትሆን ትችላለች። Or ደግሞ እንደዚህ መውለድ ያልቻለ ሊሆን ይችላል ትዳር ውስጥ ሆነው። ከዛ ዘር ላይ ይወሰድና የሴቷ እንቁላል ውስጥ ይገባና ልጅ ይፈጠራል። በዚህ አጋጣሚ ትግራይ ክልል ያለው እንግዲህ ያው መድገም አያስፈልግም። በጣም አነጋጋሪ ነበር። የሆነ ሰዓት ወለ ሄዳችሁ ዘራችሁን ስትሰጡ 10,000 ብር እንሰጣችኋለን ብለው ነበር። እሱ ነበር በጣም አነጋጋሪ የነበረው። Sperm donor የሚባል አለ ውጭ ሀገር ደግሞ፣ የዛሬ 30ና 20 ዓመት የተፈጠረ ነገር ነው። እናም ያለውን ነገር ለቪ ታስረዳታለች። እዚህ fertilize ሐኪም ቤት ሄደው እናትየዋ አንድ ዘሩን ከሰጠ ሰው ተወስዶ እንዳረገዘች ትነግራታለች። ምክንያቱም አባትሽ ማን ነው መውለድ አይችልም አለቻት። የማንን አይታወቅም። ከአንድ የሆነ ሰው ነው በቃ መቶ የሚሰጠው። ግን ያው ለቪ ይሄ በጣም የሚረብሽ ነገር ነበር። ምክንያቱም አባቴ እናቴ ብላ አባቷ ደግሞ ያው የደም አባቷ እንዳልሆነ ስታውቅ ያው ትንሽ ትረብሻለች። ዲኤንኤያቸውን ከሰጡ በኋላ እንደዚህ አይነት ሰዎች የራሳቸው website አላቸው። ተመሳሳይ አባት ካላቸው ወይም ደግሞ ተመሳሳይ ወንድም ከሆኑ መገናኘት እንዲችሉ ተደርጎ የተሰራ website አለ። በሳምንቱ ግን 22 ኢሜል ይገባላታል ከተለያዩ ሰዎች። 22ቱ አንቺ እህታችን ነሽ አሏት። ምክንያቱም ከእሷ ውጪ ሌሎቹ ከ sperm donor ሲወለዱ ቤተሰቦቻቸው እየነገሯቸው ነበር ያሳደጓቸው። እኛም መውለድ ስለማንችል ከ sperm donor ነው እናንተን የወለድናችሁ። ዲኤንኤያችሁን አስመዝግቡና ምናልባት ወንድም ወይ እህታችሁ ልታገኙ ትችላላችሁ ብለው ነው ያሳደጓቸው። እናም አባታችን ማን እንደሆነ አውቃለሁ ይላታል። ማን ይሆናል? ዶክተር ካርል ይባላል። ይሄ ዶክተር ማን ነው? የቪ እናትና አባት በጊዜው የወንድ ዘር ሄደው በፈለጉበት ሰዓት ያማከራቸው ዶክተር። እንደነገርኳችሁ ግዴታ መሆን ያለበት data ውን ሰጥቶ የሚሄድ ሰው ነበረ መሆን የነበረበት። ግን የራሱን ነበረ ዶክተሩ የሚጠቀመው። የራሱን ዘር እያነሳ ማህፀናቸው ውስጥ ይከታል። ይህንን ደግሞ እነሱ በጭራሽ አያውቁም። በቃ ዘር ሊጠይቅ ለመጣው ሰው ሁሉ እንግዲህ ያው አድሏል ራሱን። 22 ልጆችን ፈጥሯል ከራሱ ዘር። ከአመት በኋላ ግን በፊት ከ high school ስትማራቸው የነበሩ ተማሪዎች ጋር የሆነ ፕሮግራም ያዘጋጃሉ የስብስብ ብለው። እዛ ፕሮግራም ላይ ቪ ማውራት ትጀምራለች። እነዛ በ sperm donor የተወለዱት 22 ወንድምና እህት እንዳገኘችና አሁን ከእነሱ ጋር በቃ እየተገናኘች chill እንደምታደርግ፣ ብዙ ወንድም ብዙ እህት እንዳላት እዛ ፓሩ ላይ ታወራለች። በዚህም በቃ በጣም ደስ ይላል። ወይኔ ወንድምና እህት አገኘሽ፣ ወይኔ ታድለሽ ምናምን እያሉ እያለ አንዱ ግን በጣም ጨንቆታል፣ በጣም ደንግጧል። What፣ የምርሽ ነው እንዴት እያለ ነው። እሷም የነበረውን ነገር ማስረዳት ጀመረች። በቃ ራሱ ዶክተሩ የራሱን እንትን ተጠቅሞ ምናምን ምናምን እንደዛ fertilize የተደረገው በዚህ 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 ነው ምናምን ብላ ነገሩ ነገረች። ስለ ዶክተሩ ሲሰማ ቆሎ ይገፈፋል። ይሄ ሰውዬ ማን ነው ደግሞ ካላችሁ ያኔ ቪ date ስታደርገው የነበረው ልጅ ነው፣ ፍቅረኛዋ የነበረው ማለት ነው። የኔም እናትና አባት እኮ እዛ ሆስፒታል ሄደው ዘር ወስደው ነው እኔ የተወለድኩት አሉ። በቃ በጣም ጨነቀው። በዚህም በቃ ውስጡ ቅር እያለ ይሄድና የዲኤንኤ ምርመራ ያደርጋል። ውጤቱም እስከሚመጣ ትንሽ ወር ፈጀ። በዚህ መሀል እንግዲህ ቪ ሻንጧን ወደ vacation ልትወጣ እንግዲህ እያሰረች እየዘጋጋች ባለችበት ሰዓት text ይገባላታል። Text ኡም screenshot ነበር የራሱ የ DNA test ኡ። ከ screenshot ኡም ላይ ምን ይላል? እህቴ ነሽ። በጣም ይቀፋል። ምክንያቱም ቪና የበፊት ፍቅረኛዋ መፋቀር ብቻ አልነበረም፣ ብዙ ከመፋቀር በፍቅር ውስጥ ሆናችሁ ያው የምታደርጓቸው አልጋ ላይ እሱን ሁሉ ያደርገው ነበር። እናም ያው ቪ በስህተት ከገዛ ወንድሟ ጋር፣ በዚህም እንግዲህ ያ ሁሉ ወጣቶች ከሰሱት ዶክተሩ። ግን ምንም ማድረግ አልቻሉም። ሰውየው ሲጀምር አሁን 80 ዓመቱን አልፏል። Medical license ኡንም እንግዲህ አሳግዷል። በዛ ላይ ደግሞ ምንም ህግ አልነበረም እዛ state ላይ። በእንደዚህ አይነት ምርመራና በእንደዚህ አይነት ሕክምና ላይ ህግ ወጥቶ አልነበረም። በቃ በአፍ የሚነገር ነበር። አንድ ማያቅ ሰው መጥቶ ዘሩን ሰጥቶ ሄዷል። የእሱ ዘር ነው የሚሰጥሽ ነው የሚባለው እንጂ ህግ ላይ እንዲህ ቁጭ ብሎ ዶክተሩ እንዲህ ማድረግ አይችልም ምናምን የሚል ነገር አልነበረም። ለዛም እንግዲህ ምንም መክሰስ እሱን አልቻሉም። ደግሞ ማንም ጭንቅላት ያለው ሰው እንዲህ ያደርጋል ብሎ ያስቡ። የዛሬ ቪዲዮአችን ይህን ይመስላል።